ሰላምና ጤና በያላችሁበት ሁሉ ይብዛላችሁ። የተከበራችሁ የመሃል ሜዳ ቤተሰቦች፣ እያደመጣችሁ ያላችሁት የእናንተው መሃል ሜዳ የ YouTube channel ነው። ለጆሯችሁ ይመጥናል ያልናቸውን የሀገር ቤትና ዓለም አቀፍ ወሬዎችን አጠናቅረን ይዘንላችሁ ቀርበናል። በዛሬው የመረጃ ሰዓት ከምታደምጣቸው መረጃዎች መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ ሕዝብ እየተገደለ ያለው በመንግስት ቸልተኝነት አይደለም፣ መንግስት አሸባሪ አይደለም፣ አሸባሪን የሚፋለም ኃይል ነው በማለት በንጹሐን ዜጎች ላይ በሽብር ቡድኖች የሚደርሰውን ግድያ በተመለከተ ከህዝብ ተወካዮች ምክር ቤት አባላት ለተነሳላቸው ጥያቄ ምላሽ ሰጥተዋል። በዝርዝር ወደ እናንተ እናደርሳለን። ጥቂት ንግግራቸውንም አካተናል። በወለጋው ጥቃት ብሔራዊ የሐዘን ቀን ሊታወጅ ነው። ከጥቃቱ የተረፉ ዜጎችና የአካባቢው ከተሞች አሁንም የመኖር ተስፋ የለንም እያሉ ነው። እነዚህ ንጹሐን ዜጎች አሁን ምን እየተባሉ ነው? ታደምጡታላችሁ። አብዱልፈታህ አልቡርሃን የሱዳን የሽግግር ሉዓላዊ ምክር ቤት የሲቪል አባላትን ከስራ ማሰናበታቸው ተገለጸ። በሱዳን የሚገኘው የጋምቤላ ነጻ አውጪ ነኝ የሚለው ታጣቂ ቡድንም ከግብጽ የጦር መሳሪያ ድጋፍ እየጠየቀ ነው። እንዴት ታደምጡታላችሁ? የእንግሊዙ ጠቅላይ ሚኒስትር ከስልጣናቸው ተነሱ። ጠቅላይ ሚኒስትሩ ግን ብርቱ ትግል አድርገው ነበር ከስልጣን ላለመነሳት። በዝርዝር እናስደምጣችኋለን። በአፍሪካ ከባድ የሚባል ጦርነት ሊቀሰቀስ ነው። የት እናደርሳችኋለን። ውድ ቤተሰቦቻችን፣ አብራችሁን ስትቆዩ ሁሉም መረጃዎች ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። በቆይታችሁ ቻናላችንን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። Like ና share እያደረጋችሁ ሀሳብ አስተያየታችሁን ደግሞ በ comment ላይ እያስቀመጣችሁ ተከታተሉን። ወደ ዝርዝር መረጃዎች እንለፍ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ለሕዝብ ተወካዮች ምክር ቤት ቀርበው ለተነሳላቸው ጥያቄ ሲመልሱ ሕዝብ እየተገደለ ያለው በመንግስት ቸልተኝነት አይደለም አሉ። መንግስት አሸባሪ አይደለም፣ አሸባሪን የሚፋለም ኃይል ነው በማለት በንጹሐን ዜጎች ላይ በሽብር ቡድኖች የሚደርሰውን ግድያ በተመለከተ ከሕዝብ ተወካዮች ምክር ቤት አባላት ለተነሳላቸው ጥያቄ ምላሽ ሰጥተዋል። መንግስታቸው የዜጎችን ሕይወት መታደግ ባለመቻሉ ማዘናቸውን የገለጹት ጠቅላይ ሚኒስትር አብይ አህመድ የዜጎችን ሕይወት ለመታደግ በርካታ የጸጥታ አካላት መስዋዕትነት መክፈላቸውንና እየከፈሉ መሆኑንም አንስተዋል። ከዚህም በተጨማሪ በርካታ ሞትና ጥቃት ማስቀረት መቻሉን ነው ያነሱት። የምክር ቤት አባላት መንግስት የዜጎችን ሕይወት ለምን መታደግ አልቻለም? ይህ የዜጎች ጭፍጨፋ የሚቆመው መች ነው? የሚሉ ጥያቄዎች ቀርበውላቸዋል። ጠቅላይ ሚኒስትሩ መንግስታቸው ባልሰሩት ወንጀልና ባልተገባ መንገድ ሕይወታቸውን የሚያጡ ዜጎችን መታደግ ባለመቻሉ ጥልቅ ሐዘን ይሰማናል ብለዋል። በሕዝብ ስም የተደራጁ የሽብር ቡድኖች እግርና ጭንቅላት አልባ ናቸው በማለት በሌሎች አካላት በሚገጠምላቸው እግርና ጭንቅላት በንጹሐን ዜጎች ላይ ጥቃት ስለመፈጸማቸው ነው የሚናገሩት ጠቅላይ ሚኒስትሩ። በተለይም ሸኔ የተባለው ቡድን ዓላማ የሌለው በመሆኑ በሌሎች አካላት አድርጉ የተባሉትን በማድረግ በሕዝብ ላይ ጭካኔ የተሞላበትን ድርጊት ይፈጽማሉ ነው ያሉት። ከነዚህ አካላት ጋርም በየቀኑና በየደቂቃው ፍልሚያ እንደሚደረግ ነው የተናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ። ነገር ግን ዜጎች ሕይወታቸው የሚያልፈው በመንግስት ቸልተኝነት አለመሆኑን በመጠቆም ነገር ግን የዜጎችን ደህንነት ማስጠበቅ የመንግስት ቀዳሚ ተግባር ነው ብለዋል። ከዚሁ ጎን ለጎን ዜጎች መንግስትን መስማትና ማገዝ ቀዳሚ ጉዳይ መሆኑን መገንዘብ እንደሚያስፈልግ አሳስበዋል። ሁሉም አቅጣጫ ጠቋሚ፣ ከሳሽና አድማጭ የሌለበት መሆን የለበትም ነው ያሉት። አድማጮቻችን፣ ጠቅላይ ሚኒስትሩ በዚህ ዙሪያ ያወሩትን የአንድ ደቂቃ ንግግራቸውን እናስደምጣችሁና ተመልሰን እንገናኛለን።
መንግስት ስራውን ስለማይሰራ፣ ኃላፊነቱን ስለማይወጣ ተደርጎ መወሰድ የለበትም። መንግስት 24 ሰዓት የዜጎቹን ሕይወት ለመታደግ ከፍተኛ ጥረት ያደርጋል። በዚህም በጣም በርካታ ሕይወት መታደግ ችሏል። ያመለጡ የጠፉብን ዜጎች እንዳሉ እንደተጠበቀ ሆኖ ማለት ነው። ይሄን አንደኛ በሚፈጠረው ችግር ሁሉ ሕይወታቸውን የሚገብሩ የጸጥታ አካላት እንዳሉ መገንዘብ ተገቢ ነው። በቅርቡ የተከበረው ምክር ቤት የጸጥታ ተቋማት ኃላፊዎች መጥተው በዝርዝር እንደገለጹላችሁ በየቀኑ ፖሊስ ይሞታል።
በየቀኑ ወታደር ይሞታል። 80 ሰው ያላነሰ ሞተዋል። በጋምቤላ ሞተዋል። በደምቢዶሎ ሞተዋል። በጊምቢ ሞተዋል። በአሙሩ አካባቢም ጠላት ሊዋጉ እየሄዱ በግፍ ባልተገባ መንገድ ፖሊሶች ተገለዋል። ወታደሮች፣ የክልል ልዩ ኃይሎች ሕይወታቸውን ገብረው ዜጎቻቸውን ለመታደግ ጥረት ያደርጋሉ። የተከበረው ምክር ቤት ማወቅ የሚገባው በየቀኑ የሞተ ሕይወት የሚታደገው ፖሊስ የተለየ ጥቅም ያለው አይደለም። እጅግ ዝቅተኛ ክፍያ የሚከፈለው፣ ከሚከፈለው ክፍያ በተጨማሪ የሚሰማራበት አካባቢ ምቹ ባለመሆኑ ለምሳሌ ወለጋ 30 40 ኪሎ ሜትር ጭቃ ውስጥ በእግር የሚጓዝ ነው። Infrastructure በበቂ ስለሌለ ችግር አጋጥሟል የሚባልበት አካባቢ በእግር እየተጓዘ የዜጎችን ደህንነት ለማስከበር ጥረት ያደርጋል። ይህ ሳይከፈለው አገሩ ወዶና አክብሮ ሕይወቱን የሚከፍለውን የጸጥታ ተቋም የተከበረው ምክር ቤት ክብር ሊሰጠው ይገባል። በድምሩ ሸኔ እና ሌሎች የሽብር ቡድኖች የራሳቸው እግር የላቸውም። እግር የሚገጥምላቸው ሰው ሲያገኙ ሮጥ እያሉ ያጠፋሉ።
እነዚህን የሽብር ቡድን ማጥፋትና የዜጎችን ሞት ማስቀረት የሚቻለው የጸጥታና የደህንነት ተቋማት ማጠናከር አስፈላጊ በመሆኑ ኢትዮጵያ ከዚህ ቀደም በተሻለ መልኩ የጸጥታ አካላትና ተቋማትን ማጠናከር እየተቻለ ነው ብለዋል። ይህ በአሁኑ ወቅት ተቋሙ 95% የደረሰ ሲሆን ይህንንም ወደ 100 ማሳደግ ያስፈልጋል ነው ያሉት። በተያያዘ ጠቅላይ ሚኒስትሩ ከህወሓት ጋር ስለሚደረገው ድርድር ለተነሳው ጥያቄም ምላሽ ሰጥቷል። ከአሸባሪ ጋር ድርድር አይካሄድም የሚለው አባባል በደንብ ማየቱ ጥሩ ነው ሲሉ ተናግረዋል። የኢትዮጵያ ሕዝብና መንግስት ምርጫ አሁንም ለሰላም ቅድሚያ መስጠት ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ለጦርነት የምንወስነው በብሔራዊ ጥቅማችን ጉዳይ ነው። የኢትዮጵያ አንድነትና ጥቅም በሰላም መንገድ ማስጠበቅ ሲሳነን የህይወት ዋጋ መስዋዕትነት እንከፍላለን። ከዛም በመለስ ተስፋ አለ ብለን ካሰብን ደግሞ በራችን ለሰላም ክፍት ነውም ብለዋል ጠቅላይ ሚኒስትሩ። ድርድሩን በተመለከተ የኢትዮጵያ መንግስት የሚመራው ብልጽግና ፓርቲ የመወሰን ህጋዊ ስልጣን እንዳለውና ያስታወሱ ሲሆን ከአሸባሪ ጋር ድርድር አይካሄድም የሚለው አባባል በደንብ መታየት እንዳለበት በማንሳት በውጊያዎች መሃል በየትኛውም ዓለም ድርድር የተለመደ መሆኑን ተናግረዋል። የፌዴራል መንግስት ከህወሓት ጋር በድብቅ ድርድር እያደረገ ነው የሚሉ ወሬዎች በመንግስት ይፋ ከመደረጉ በፊት በስፋት ሲነገር እንደነበር የሚታወስ ነው። ቀጣይ መረጃችን ህጎችን በማመሳከር ብሔራዊ የሐዘን ቀን ሊታወጅ እንደሚችል ተገለጸ። በወለጋ አካባቢ በደረሱ የህዝብ እልቂት ከደቂቃ የህሊና ጸሎት በዘለለ ሐዘኑ በብሔራዊ ደረጃ ሊገለጽ የሚችልበት ሁኔታ እንደሚመቻች የምክር ቤት አባላት ጠይቀው ነበር። አልአይን አናገርኳቸው ያላቸውና ስማቸው እንዳይገለጽ የፈለጉ የምክር ቤት አባላት በዜጎች ጭፍጨፋ ምክንያት በመላ ሀገሪቱ የሐዘን ቀን መታወጅ እንዳለበት ጥያቄ ማቅረባቸውን አስነብበዋል። ትናንትና ምክር ቤቱ ባደረገው ድንገተኛ ልዩ ጉባኤ በወለጋው ጥቃት ህይወታቸውን ላጡ ዜጎች ብሔራዊ የሐዘን ቀን እንዲታወጅ ጥያቄ ቀርቦ አፈጉባኤ ታገሰ ጫፎ ብሔራዊ የሐዘን ቀንን ለማወጅ ህጎችን አይተን እንወስናለን ማለታቸው የሚታወስ ነው። ለመሆኑ አሁን ላይ ወለጋ ምን ይመስላል? ነዋሪዎች ምን እያሰቡ ነው? ከወለጋው ጭፍጨፋ የተረፉና የአጎራባች አካባቢ ነዋሪዎች ሰቆቃና ስጋት እየደረሰባቸው ስለመሆኑ ይነገራል። ነዋሪዎቹ ዛሬም ተረጋግተን እንኖራለን የሚል ተስፋ የለንም እያሉ ነው። በወለጋ ዞን ሀዋ ገላና ወረዳ ሰኔ 27 2014 ዓ.ም በተፈጸመ ጭፍጨፋ ከ150 በላይ ሰዎች መገደላቸውን የዓይን እማኞች ገልጸዋል። ከተገደሉት መካከል አብዛኞቹም ሕፃናትና ሴቶች ናቸው። ጠቅላይ ሚኒስትር አብይ አህመድ ጥቃቱ በተፈጸመበት ዕለት በትዊተር ገጻቸው ባሰፈሩት ጽሑፍ መንግስት ሸኔ በሚለው የኦሮሞ ነጻነት ሰራዊት ቡድን በኦሮሚያ ክልል ቄለም ወለጋ ውስጥ የሚገኙ ዜጎች ጭፍጨፋ ተፈጽሞባቸዋል ብለዋል። የኦሮሞ ነጻነት ሰራዊት የህዝብ ግንኙነት ኦዳ ተርቢ በበኩላቸው በቄለም ወለጋ መቻራ ሰላማዊ ሰዎች የተገደሉት በአገዛዙ ታጣቂዎች ነው ሲሉ ክሱን አጣጥለዋል። ማስረጃ ባያቀርቡም ስፍራውን የተቆጣጠሩት የመከላከያ ሰራዊትና አጋር ኃይሎች ምንም አላደረጉም ሲሉ በመውቀስም የአገር ውስጥም ሆኑ የውጭ አካላት ገለልተኛ ምርመራ እንዲያደርጉ አጽንኦት ሰጥተዋል። ከ2 ሳምንት በፊት ጭፍጨፋ በተፈጸመበትና በመቶዎች የሚቆጠሩ ሰዎች በተገደሉበት ምዕራብ ወለጋ ቶሌ ቀበሌ ነዋሪዎች በበኩላቸው የአካባቢው ሰው በሐዘን በመጎዳቱ መረጋጋት ባይችልም የጸጥታ አካላት ግን በአካባቢው ላይ ይገኛሉ ይላሉ። አሁን መንግስት እርምጃ እየወሰደ ነው። ለአብነት ያክል እንኳን ረቡዕ ሰኔ 29 2014 ዓ.ም ማርፈጃውን ከፍተኛ ተኩስ በአካባቢው ላይ እንደነበር ነዋሪዎች ይናገራሉ። የተፈጸመው የሚዘገንን ድርጊት ስለሆነና ከአንድ ቤት በርካታ የቤተሰብ አባላት ስለተገደሉ ተረጋግተን እንኖራለን የሚል ተስፋ የለንም ሲሉ ያላቸውን ስሜት ያጋራሉ በሕይወት የተረፉ የአካባቢው ነዋሪዎች። ምንም እንኳን አሁን የፌዴራል ኃይሎች በአካባቢው በመኖራቸው ለጊዜው የጥቃት ስጋት እንደሌላቸው የሚገልጹት ነዋሪዎቹ የጸጥታ ኃይሎቹ መቼ ጥለው እንደሚወጡ ስለማይታወቅ አሁንም ስጋት ላይ ነን ብለዋል። አሁንም ሸኔ ከሚባለው ቡድን አንምራችሁም የሚል ዛቻ እንደሚደርስባቸውም አክለዋል። ነዋሪዎቹም በስልክ ጭምር እየተደወለ ማስፈራሪያ እንደሚደርሳቸው ቢቢሲ ያናገራቸው ከጥቃቱ የተረፉ ሰዎች ይናገራሉ። መውጣት የሚችለው ነዋሪ ተወልጄበታለሁ ወዳለው አካባቢ በተለይም ወደ ከሚሴ ዙሪያ እየወጣ ነው። ለአስርተ ዓመታት ኖረው ወልደው ከብደው ከኖሩበት አካባቢ ለመውጣት መንገድ የጀመሩ መኖራቸውንም አስረድተዋል። በግምቢ በተፈጸመው ጭፍጨፋ 338 ሰዎች መገደላቸውን መንግስት የገለጸ ቢሆንም የዓይን እማኞች ግን ቁጥሩ ከፍተኛ መሆኑን ተናግረዋል። በአሜሪካ የአማራ ማህበረሰብ አሰባሰብኩት ያለውን መረጃ ጠቅሶ የተገደሉት ሰዎች ቁጥር 600 እንደሚጠጋና 455 የሚሆኑትን በስም እንደለየ መግለጹ ይታወሳል። በተያያዘ ዜና የአፍሪካ ህብረት የፌዴራልና የኦሮሚያ ባለስልጣናት በቁጥር አናሳ ዜጎችን ደህንነት እንዲያስጠብቁ አሳስበዋል። ግድያው ተጣርቶ ተጠያቂነት እንዲሰፍንም ነው ያሳሰበው ህብረቱ። በወለጋ የተገደሉት በመቶዎች የሚቆጠሩ ንጹሐን ጉዳይ አሳስቦኛልም ብሏል ህብረቱ። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ በኦሮሚያ ክልል በተከሰቱና እየተከሰቱ ባሉ የዜጎች ጭፍጨፋ ዙሪያ በሰጡት መግለጫ የክልሉና የፌዴራል መንግስት በክልሉ የሚኖሩ በቁጥር አናሳ የሆኑ ዜጎችን ደህንነት እንዲጠብቁ አሳስበዋል። የኦሮሚያና የፌዴራል መንግስት በክልሉ የሚኖሩ ዜጎችን ደህንነት መጠበቅ እንዳለባቸው ያሳሰቡት ሙሳ ፋኪ እንደዚህ አይነት ድርጊቶችን ቀድሞ መከላከል ይገባልም ሲሉ ነው ያስጠነቀቁት። በቀጣይ መረጃችን የሱዳን ሉዓላዊ ምክር ቤት መሪ አብዱልፈታህ አልቡርሃን የሱዳን የሽግግር ሉዓላዊ ምክር ቤት የሲቪል አባላትን ከስራ ማሰናበታቸው ተገለጸ። መንግስታቸው ለሲቪል መንግስት ስልጣን ለመልቀቅ ዝግጁ ነው ሲሉ የነበሩት ጀነራል አብዱልፈታህ አልቡርሃን አምስት የሱዳን የሽግግር ሉዓላዊ ምክር ቤት የሲቪል አባላትን ከስራ አሰናብተዋል። ይህ የጀነራል ውሳኔ የሚጠበቅ ነበር ያሉት ሱዳናውያን ቀድሞም ስልጣን እለቃለሁ ማለታቸው የማይታመን እንደነበር ነው የተናገሩት። በተያያዘ ዜና መቀመጫውን ሱዳን ያደረገው የጋምቤላ ነጻነት ግንባር የጦር መሳሪያ እርዳታ እየጠየቀ ስለመሆኑ ምንጮች እያረጋገጡ ነው። በሱዳን ካርቱም ከተማ የሚገኘው የጋምቤላ ነጻነት ግንባር ዋና አዛዥ ጋቱላክ ቦምፖል የተለያዩ የጦር መሳሪያና የገንዘብ ድጋፎችን ለማግኘት ከግብጽ መንግስት ጋር እየተነጋገረ ስለመሆኑ ለመረጃ ቅርበት ያላቸው ታማኝ ምንጮች አረጋግጠዋል። የግብጽ መንግስትም የተለያዩ ድጋፎችን ለማድረግ ቃል እንደገባለት ምንጮች ገልጸዋል። የቡድኑ ዋና አዛዥ ጋቱላክ ቦም ከግብጽ መንግስት አካላት ጋር ለሁለተኛ ዙር ለመነጋገር ቀጠሮ መያዙንም መረጃዎች ያመላክታሉ። ወደ ውጭ ዜናዎቻችን ስናልፍ ቁልፍ የስልጣን አጋሮቻቸውን ጭምር ያጡት የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ስልጣናቸውን ለቀቁ። ጠቅላይ ሚኒስትሩ ስልጣን ላለመልቀቅ ብዙ ታግለው የነበረ ቢሆንም ስልጣናቸውን ለመልቀቅ ዛሬ ተገደዋል። ስልጣን እንዲለቁ ከፍተኛ ግፊት እየተደረገባቸው የነበሩት ቦሪስ ጆንሰን ስልጣን ይልቀቁ የሚል የበረታ ጫና ከካቢኔ አባላቶቻቸው ጭምር እየተደረገባቸው ነበር። ጠቅላይ ሚኒስትሩ ከአሁን ቀደም ፈጽሟቸዋል ከተባሉ የዲሲፕሊን ግድፈቶች ጋር በተያያዘ ስልጣን እንዲለቁ ጫናዎች ሲደረጉ ነበር። መተማመኛ ተስኖናል ያሉ ባለስልጣናት መበርከታቸውን ተከትሎ በቅርቡ በስልጣን ላይ ይቀጥሉ በሚለው ላይ በምክር ቤት አባላት የመተማመኛ ድምፅ መሰጠቱ ይታወሳል። 45% ያህል የምክር ቤቱ አባላት ድጋፋቸውን ባልሰጡበት በመተማመኛ ድምፁም ጆንሰን ከስልጣን ከመሰናበት ለጥቂት መትረፋቸውም ይታወሳል። ሆኖም ከሚመሩት ወግ አጥባቂ ፓርቲ ከፍተኛ አመራሮቻቸው ጭምር የሚቀርበው ጥያቄ አሁንም በርትቶ ቀጠለ። እሳቸው ጠቅላይ ሚኒስትር ለመሆን የማይመጥኑ ናቸው ከማለትም ባሻገር አብረን መቀጠል አንችልም ያሉ 40 ያክል ባለስልጣናት በገዛ ፈቃዳቸው ከኃላፊነታቸው መነሳታቸውን ተከትሎ ነው ቦሪስ ጆንሰን ከስልጣናቸው የለቀቁት። ነገር ግን እሳቸውን የሚተካ ጠቅላይ ሚኒስትር እስኪመጣ ድረስ በስልጣን ይቆያሉ ነው የተባለው።
ምናልባት የስልጣን ዘመናቸውን ቢጨርሱ ቀሪ የስራ ዘመኖት የስኬት ይሁንሎ ይባሉ የነበሩት ቦሪስ ጆንሰን አሁን አመስጋኝ አጥተው ከአንድ ሀገር ብቻ የምስጋና ቃል መጥቶላቸዋል። ከዩክሬን ቦሪስ ጆንሰን በስልጣን ዘመኖት ለዩክሬን ላደረጉት ድጋፍ እናመሰግናለን የሚል የምስጋና መልእክት ከዩክሬኑ ፕሬዝዳንት አማካሪ ማይካይሎ ፖዶሊያክ ተልኮላቸዋል። ጆንሰን ስልጣን እንዲለቁ የሚጠይቁ ብቻም ሳይሆን አብረን ለመቀጠል አንችልም በሚል በራሳቸው ፈቃድ ስልጣን የሚለቁ የካቢኔ አባላቶችም እየተበራከቱ መጥተዋል። ቦሪስ ጆንሰንም ለጠቅላይ ሚኒስትርነት የሚመጥኑ አይደሉም እየተባለ ነው። ጠቅላይ ሚኒስትሩ የሚፈጽሟቸው ቅሌቶች ለመታገስ አንችልም ያሉት ዴቪድ ሳቪድ ከበቃ በቃ ነው ሲሉ ተናግረዋል። የጠቅላይ ሚኒስትሩን ግድፈቶች በየቀኑ መሸሸግና መዋሸት እንደሰለቻቸው በመጠቆም። ሌላኛው የውጭ መረጃችን ዲሞክራቲክ ኮንጎ ከሩዋንዳ ጋር ወደ ለየለት ጦርነት ልትገባ እንደምትችል አስጠነቀቀች። ይህ ደግሞ በአፍሪካ ትልቁ ጦርነት ሊሆን እንደሚችል ነው መረጃዎች የሚያመለክቱት። የማዕከላዊ አፍሪካዊቷ ሀገር ዲሞክራቲክ ኮንጎ ፕሬዝዳንት ፌሊክስ ቲሺሴኬዲ ከእንግሊዙ ፋይናንሻል ታይምስ ጋዜጣ ጋር ባደረጉት ቃለ ምልልስ ሀገራቸው ከሩዋንዳ ጋር ወደ ለየለት ጦርነት ልታመራ እንደምትችል አስጠንቅቀዋል። የሁለቱ ሀገራት ግንኙነት እየተባባሰ መሄዱን የገለጹት ፕሬዝዳንቱ ሩዋንዳ ኤም 23 የተሰኘውን አማጺ ቡድን እየረዳች መሆኑን ተናግረዋል። ሩዋንዳ ኤም 23 አማጺ ቡድንን መርዳቷን ከቀጠለች ወደ ጦርነት መግባታችን አይቀሬ ነው። ይህ ሲሆን ቁጭ ብለን አንመለከትም፣ ደካሞችም አይደለንም ብለዋል ፕሬዝዳንቱ። ሩዋንዳ ኤም 23 አማጺ ቡድንን በጦር መሳሪያ፣ በደህንነት መረጃዎችና በሌሎች ድጋፎች እየረዳች ነው የሚሉት ፕሬዝዳንቱ በዲሞክራቲክ ኮንጎ የኢኮኖሚ ፍላጎትም እንዳላት አክለዋል። የሁለቱ ጎረቤት ሀገራት መሪዎች ማለትም ፕሬዝዳንት ፌሊክስ ቲሺሴኬዲና ፖል ካጋሜ የፊታችን ረቡዕ በአንጎላ መዲና ሉዋንዳ ተገናኝተው ለመምከር ቀጠሮ ይዘዋል። ኮንጎ ኤም 23 የተሰኘው አማጺ ቡድን በሩዋንዳ ይደገፋል የሚል እምነት አላት። ሩዋንዳ በበኩሏ የአማጺ ቡድኑ ጉዳይ የኮንጎ የውስጥ ጉዳይ ነው ስትል ክሱን ውድቅ አድርገዋለች። ክቡራትና ክቡራን የተወደዳችሁ ታዳሚዎቻችን፣ ለዛሬ ያልናቸው መረጃዎች እነዚህን ይመስሉ ነበር። ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ የዜና እወጃዎቻችን እንደተለመደው አነጋጋሪና መደመጥ ያለባቸውን መረጃዎች ይዘንላችሁ እንቀርባለን። እስከዛው መልካም ጊዜ ይሁንላችሁ።